ኢትዮጵያ ውስጥ ከሀገርም አልፎ በአህጉር አፍሪካ ስመጥር ቱጃሮች ያሉባት ሀገር ናት። ሰላም የጊዮን ማለዳ ቤተሰቦች፣ በዛሬው መሰናዷችን ከ1 እስከ 10 ኢትዮጵያዊ ቢሊዮነሮችን በደረጃ እናስተዋውቃችኋለን። ቆይታችሁን ከእኛ ጋር ያድርጉ እያልን ይህን መረጃ ለብዙዎች እንዲደርስ like በማድረግ ጀምሩ። 10ኛ ደረጃ ላይ የተቀመጠችው ቱጃር ትልቅ ሰው ገዳሙ ናት። ትልቅ ሰው ኢትዮጵያ ውስጥ ካሉ ቢሊዮነሮች መካከል አንዷ ናት። ለበርካታ ዜጎችም የስራ ዕድል መፍጠር የቻለች ብርቱ ሴት ናት። ትልቅ ሰው በስፋት የተሰማራችው በሆቴል ኢንቨስትመንት ላይ ሲሆን ኢትዮጵያ ውስጥ ያሉ የራዲሰን ሆቴል ባለቤት ናት። ትልቅ ሰው አጠቃላይ ሀብቷ 1 ቢሊዮን ዶላር ነው። ዘጠነኛና ሌላኛዋ እንስት ቱጃር ኢኮክ ስዩም ናት። ኢኮክ የታወቀው የኮንስትራክሽን company ባለቤት የስዩም አምቤ ልጅ ናት። ኢኮክ ኦርካይድ ቢዝነስ ግሩፕ የሚባል ትልቅ ድርጅት አላት። ኦርካይድ በሀገራችን ትልልቅ ፕሮጀክቶች ላይ የተሳተፈ ግዙፍ ድርጅት ነው። የኢኮክ አጠቃላይ ሀብት 1 ቢሊዮን ዶላር ነው። ስምንተኛ ደረጃ የተቀመጠችው የኢትዮጵያ እንስት ቱጃር ሱሁራ እስማኤል ናት። ሱሁራ እስማኤል ኢትዮጵያ ውስጥ በዓመት ለመንግስት በሚሊዮኖች ግብር ከሚከፍሉ ህጋዊ የጫት ላኪዎች መካከል አንዷ ናት። ከጅጅጋ ከተማ የጫት ንግድ ተነስታ ለውጭ ገበያ ለማቅረብ የቻለችው ይህች ሴት ኢትዮጵያ ውስጥ ከሚገኙ ቢሊዮነሮች መካከል አንዷ ናት። ሱሁራ በቀን ከ50 ሺህ እስከ 60 ሺህ ኪሎ ግራም የሚሆን ጫት ለውጭ ገበያ ታቀርባለች። የሱሁራ አጠቃላይ ሀብትም 1.5 ቢሊዮን ዶላር አካባቢ ነው። ሰባተኛው የኢትዮጵያ ቱጃር ደግሞ ኡመር አሊ ነው። ኡመር አሊ ሌላኛው የሀገራችን ቢሊዮነር ነው። ኡመር ወደ ንግዱ የገባው በደርግ ዘመነ መንግስት ሲሆን በ5,000 ብር ካፒታል ነበር ንግዱን አንድ ብሎ የጀመረው። ኡመር በስፋት የተሰማራበት መስክ የፕላስቲክ ማምረቻ ፋብሪካ ዘርፍና አስመጭና ላኪነት ነው። ከዚህ በተጨማሪ የቡና ላኪም ነው። የኡመር አጠቃላይ ሀብት 2 ቢሊዮን ዶላር አካባቢ ይገመታል። ስድስተኛ ደረጃ የምናገኘው ቱጃር ቴዎድሮስ አሸናፊ ነው። ቴዎድሮስ አሸናፊ የመጀመሪያው የሀገር ውስጥ ዘይትና ነዳጅ ድርጅት ባለቤትና ስራ አስኪያጅ ነው። በአምቦ ከተማ የሚገኘው የአምቦ ውሃ ድርጅት ባለቤትም ነው። የቴዎድሮስ አጠቃላይ ሀብት 2.7 ቢሊዮን ዶላር አካባቢ ይገመታል። አምስተኛ ደረጃ ላይ የተቆናጠጠው ቱጃር ለጋሹ ወርቁ አይተነው ነው። ወርቁ አይተነው ትውልድና እድገቱ ጎጃም ሲሆን ሀገራችን ውስጥ ካሉ ቢሊዮነሮች መካከል አንዱ ነው። ወርቁ አይተነው WA ኢንቨስትመንት የሚባል ትልቅ company ያለው ሲሆን ከዚህ በተጨማሪ ደግሞ በቡናና ቅባት እህሎች ላኪነትም ይታወቃል። ወርቁ አይተነው ዛሬ ላይ የደረሰበት ደረጃ ለመድረስ ብዙ ውጣ ውረዶችና ፈተናዎችን አይቷል። በጣም ጠንካራና ጀግና ሰው ነው። ወርቁ አይተነው በቅርቡ በባህር ዳር ከተማ ገነት ውሃ በሚል ስያሜ የሃይላንድ ውሃ ፋብሪካ አስጀምሯል። ወርቁ አይተነው አጠቃላይ ሀብቱ 3 ቢሊዮን ዶላር ነው። አራተኛ ደረጃ የያዘው ኢትዮጵያዊው ቢሊዮነር ስመ ጥሩ ቱጃር በላይነህ ክንዴ ነው። በላይነህ ክንዴ ከአባይ ወንዝ መነሻ ከሆነችው ጎጃም ሰከላ ነው የተወለደው። ኢትዮጵያ ውስጥ ከሚገኙ አስመጭና ላኪ ባለሀብቶች መካከል ግንባር ቀደሙ ነው። በሰፊው የተሰማራበት የሥራ መስክ ቡናና የቅባት እህሎችን ኤክስፖርት ማድረግ ላይ ነው። በላይነህ ክንዴ ለብዙ ኢትዮጵያውያን የሥራ ዕድል ፈጥሯል። በቅርቡ በቡሬ ከተማ የዘይት ፋብሪካ በመጀመር የብዙ ኢትዮጵያውያንን የዘይት ችግር ለመቅረፍ ከፍተኛ ሚና እየተጫወተ ይገኛል። አቶ በላይነህ ክንዴ ጥሩ አስተዳዳሪም እንደሆነ ይነገርለታል። የበላይነህ አጠቃላይ ሀብት 4 ቢሊዮን ዶላር ነው። ሶስተኛ ደረጃ የተቀመጠው ኢትዮጵያዊው ቱጃር ክቡር ዶክተር ሳሙኤል ታፈሰ ነው።
ክቡር ዶክተር ሳሙኤል ታፈሰ ዛሬ የደረሰበት ደረጃ ላይ ለመድረስ ብዙ ሂደቶችና ውጣ ውረዶችን፣ መሰናክሎችን በብቃት የተሻገረ እጅግ ጠንካራ ሰራተኛ ነው። ክቡር ዶክተር ሳሙኤል በኮንስትራክሽንና በሪል ስቴት ዘርፍ የተሰማራ ባለሀብት ሲሆን አጠቃላይ ሀብቱም 4.3 ቢሊዮን ዶላር አካባቢ ነው። በሁለተኛ ደረጃ የሚቀመጠው ቱጃር ኢዮብ ማሞ ነው። ኢዮብ ማሞ የሚኖረው በአሜሪካን ሀገር በዋሽንግተን ዲሲ ሲሆን ከሼህ አላሙዲ ቀጥሎ ሁለተኛው ኢትዮጵያዊ ቢሊዮነር እሱ ነው። ኢዮብ ቀዳሚ የሀብት ምንጩ የሪል ስቴትና የነዳጅ ቢዝነስ ነው። ኢዮብ በጣም ጠንካራ ሰራተኛ ነው። ከነዳጅ ማደያ ሰራተኛነት ወደ ካፒታል ፔትሮሊየም ካምፓኒ ባለቤትነት የተቀየረ ሰው ነው። የኢዮብ አጠቃላይ ሀብት 7 ቢሊዮን ዶላር አካባቢ ይገመታል። በኢትዮጵያ የመጀመሪያ ደረጃ የሚቀመጠው ቁጥር አንዱ ቱጃር ሼህ ሙሐመድ አላሙዲን ነው። ሼህ አላሙዲ በኢትዮጵያም ብቻ ሳይሆን በአፍሪካም ጭምር ከቀዳሚዎች ቢሊዮነሮች መካከል አንዱ ነው። ሼህ አላሙዲ ከሚድሮክ ኢትዮጵያ በተጨማሪ በሳውዲ አረቢያ ነዳጅ በማውጣትና ለተለያዩ ሀገራት በማከፋፈል ይታወቃል። በተለያዩ የማዕድን ኢንቨስትመንት ስራዎች ላይም ተሳትፎ አለው። የሼህ አላሙዲ አጠቃላይ ሀብት 10 ቢሊዮን ዶላር በላይ ነው። በመረጃ ምንጭነት ካፒታል መጽሔትን እንዲሁም እኒሁ ቢሊዮነሮች በተለያየ ወቅት ካደረጓቸው ቃለ መጠይቆች ተጠቅመናል። ውድ የጊዮን ማለዳ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁን ተመኘንላችሁ። የዩቲዩብ ቻናላችን ቤተሰብ ያልሆናችሁ ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።